ሰላም ጤና ይስጥልኝ። ውድ የተከበራችሁ የቻናሌ ተከታታይ ሰላማችሁ ይብዛልኝ በያላችሁበት። እውነት ለመናገር ያክል ቃልዬ ቪዲዮ ሳሰሪ የሆነ ሀይል እኮ መጥቷል፣ የሆነ እኮ ብሩኬና ሀይሚ አስከባሪ መጥቷል ምናምን ስትሉ እንዲ ምንድን ነው ብዬ ይሄንን ቪዲዮ አዩላችሁ አዩላችሁ ማን ነው ልጁ እሱ ምናምን ብዬ ማለት ነው። ከዛ ሳይ አንድን ሰው ነካ ያደርጋል፣ ወይዘሮ ነጠንፌን ነካ የሚያደርግ ነገር አለ። ከዛ እንዴ ምናምን ማዳመጥ ጀመርኩኝ። እኔ በጣም ስለተመቸኝ ነው፣ እውነቴን ነው። በተለይ ደግሞ ጠንፌን ወጋ ያደረገበት ነገር በጣም ተመቸ። ከዛ ቃል ይሄንንማ ሂጅበት ሂጅበት አልኩ ለራሴ ማለት ነው። ደስ አለኝ። እንዴ እንደነዚህ አይነት ወንድሞች ሲመጡልን support ማድረግ አለብን። እኔ እኮ ይሄን ልጅ subscribe አላደረጋችሁትም እርግጠኛ ነኝ። ምክንያቱም መልካም ሰው subscribe ማድረግ አትፈልጉም። ይሄ መቶ የሚሳደብ፣ መቶ እነ ብሩኬ እነ ሀይሚ የሚሳደብ ሰው ነው። ቶሎ ብላችሁ subscribe አድርጋችሁ ነገ ምን ይላል፣ ነገ ምን ይላል መቶ ያንን ለማዳመጥ ነው የምንሮጠው። በሉ subscribe አድርጉት ልጁን። ለማንኛውም ይሄ ልጅ የብሩኬ ሰፈር ልጅ ነው። አበባ እንዲሁም አሸንጓዴ ሀይሚ የምትወደው ለብሩኬ ደግሞ የሚወደውን ሰዓት ይዞ መጥቶ እነሱን surprise ለማድረግ፣ subscribe አልኩኝ፣ surprise ለማድረግ ይኸው ደፋ ቀና ብሎ ይዞ መጣ። ነገር ግን ይዞ መምጣቱ ብቻ አይደለም። እኔ በጣም ከስጦታው በላይ ያስደሰተኝ የልጁ ንግግር። አንድ ፉኝት አለች። እሱ ብሩኬን አፈቅራለሁ እያለች የሆነ ብር ብር እያለች ነው። እና አንቺ ፉኝት አርፈሽ ተቀመጪ ተብለሻል። ይህንኛው part በጣም ነው ያሳቀኝ። በጣም ተመቸኝ ይሆናል የለ በጣም እንዲህ ስማም እኔ በጣም ከሚባለው በላይ ይቺ ሴትዮ አፏን የሚያስዝልን ሰው አተን ነበረ። እንደዛ አፏን የሚያስዝልን ሰው ስናገኝ በጣም ደስ ይላል። የምሬ ነው ምላችሁ። ያዙ ይልቀቁኝ። ከኔ ውጭ እኮ ሴት የለም በዓለም ላይ፣ እኔ ብቻ ነኝ ለብሩክ የተፈጠርኩኝ፣ እኔ ነኝ የሱ ሂዋን እኮ ብላ ተውረገረገችብን እኮ ውዶቼ። እኔ እኮ እሷ ልጅ አትታየኝም። ልቧ ውስጥ ያለው የተቃጠለው የፍቅር ረመጥ ካፏ ሲወጣ ይሆናል የለ ጭስ ሆኖ ሲወጣ ነው እንጂ የምትታየኝ እሷ እኮ ታይታኝ አታውቅም ውዶቼ። ይሄ በፍቅር የተያዘ ሰው እኔ ብዙም እዩ እዩ አይለኝም። ልጅቷ በፍቅር ተጎድታለች። ነገር ግን መታ ስታወራ ስለ ብሩኬ፣ ብሩኬ የኔ ነው፣ ሀይሚ አርፈሽ ተቀመጪ ምናምን ነገር ስትል የሆነ ስትውረገረግ የተቃጠለው የፍቅር ረመጥ ምናምን ከልቧ ውስጥ ሲወጣ ጨሶ ተቀጣጥሎ ጭሱ እንጂ እሷ ታይታኝ አታውቅም እያልኳችሁ ነው። እንድትታየኝም አልፈልግም። እና እፉኝቷ አርፈሽ ተቀመጪ፣ ሸበለው የሀይሚ ነው፣ ሀይሚም የእሱ ነች። እና በንግስቷና በንጉሱ መሀል አትግቢ፣ አርፈሽ ተቀመጪ፣ እኔ የሰፈሩ ልጅ ነኝ። ስለዚህ ያዙ ልቀቁኝ አትበይ፣ የራስሽን ሰው ፈልጊ ተብለሻል። የራስሽን ከበደ ፈልጊ ሂጂና ሳይመሽብሽ ተብለሻል። በእነሱ መሀል አትግቢ፣ እነሱ መቼም አይለያዩም። እኔና ብሩኬ ብዙ ነገሮች እናወራለን፣ የሰፈሩ ልጅ ነኝ አለ ወይ ኧረ አንተ ሁለት ሆነ በተወለድክ ያልኩት እኔማ ይሄንን ንግግርህን እንዴት ደስ እንዳለኝ። ሁለት ሆኖ ቢወለድ ይሄ ልጅ መንታ ነበር መሆን ያለበት አልኩኝ እኔ ለራሴ። ነገሩ ማን ያውቃል ሊሆንም ይችላል። እንደነዚህ አይነት መልካም ወንድሞችን support አድርጉ፣ support አድርጉ። አዎ ውዶቼ እንዴ ያስፈልጋል። ሀይለ እነዚህ እኮ ሰላም አስከባሪ ናቸው እንዴ። እነ ብሩኬ ጠንፌ መጣች ብሩኬ አፈቅራለሁ ስትል ብሩኬ ወጥቶ ምላሽ መስጠት የለበትም። ሀይሚን ከበደ አፈቅራለሁ ሲል መጥቶ ሀይሚ ምላሽ መስጠት የለባትም። እንደነዚህ አይነት ወንድሞች ናቸው መስጠት ያለባቸው። ምክንያቱም አንዷ ምን አለች? እኔ ንግስት ነኝ አለች። አያችሁ ራሷን ምን ያክል እንደምታስከብር። እኔ ንግስት ነኝ፣ ማንም እየተነሳ ሊያዘኝ አይችልም አለች። እና ንግስት የሆነ ሁሉም ቦታ ጻዱኝ ጻዱኝ ማለት የለበትም። ንግስና ዝም ብሎ አይደለም። እና እንደዛ ማለት ነው። ማብራሪው ይቆየን፣ ማብራሪው ይቆየን። ባጭሩ የተመጣጠነ ምላሽ ስመልስላችሁ ሁሉም ቦታ አፋቸውን መክፈት የለባቸውም እያልኳችሁ ነው። አዎ እና አበባው ደግሞ ቀይ አበባ ለምን ለሀይሚዬ ይዞ መጣ ያላችሁ አላችሁ። ውይ እናንተስ ከካሞች ናችሁ። ምን መሰላችሁ? ቀይ አበባውን ልጁ በሳንቲም ቢገዛውም በብሩኬ ስም ነው የተገዛው። እንደው ይህንን እንኳን understand ማድረግ አቃታቸው እንዴ? ቀይ አበባውን ልጁ በሳንቲሙ ገዛው፣ ነገር ግን በብሩኬ ስም ነው የተገዛው።
አዎ፣ የሀይሚ ፍላጎትን ብሩኬ ያውቃል። ቀይ አበባ ትወዳለች፣ አሸንጓሊት ትወዳለች። ይሄ ልጅ ደግሞ ከወዲሁ ሀይሚዬ ፍላጎቷ ምንድን ነው ብሎ ጠየቀላችሁ። ሀይሚዬ ፍላጎቷ ቀይ አበባ ትወዳለች፣ እንዲሁም አሸንጓሊት ትወዳለች ብሎ ነገረው ብሩኬ። ብሩኬ ግን ይሄ መሆኑን አላወቀም። ነገር ግን ይሄ ልጅ ደግሞ አጣርቶ ይዞ መጣ። ሀይሚዬን surprise አደረጋት። ወንድምዬ ደርሶኛል አመሰግናለሁ አለች። ልዕልቷ ምላሽ ሰጥታበታለች። በነገራችን ላይ እኛም እናመሰግናለን ብለናል። ሀይሚዬ ለአንቺ እንደዛ አይነት ፍላጎትሽን ስላሳካልሽ ማለት ነው እና በጣም እኛም እናመሰግናለን። ነገር ግን ማለት ነው የማያራምድ የማያዳግም በድጋሚ አጠር መጠን ያለ ለፉኝቷ ምላሽ ተሰጥቷታል ማለት ነው።